ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? እኔ በጣም ሰላም ነኝ፣ ፈጣሪ ይመስገን። ውድ የቻናሌ ቤተሰቦች፣ የምለቃቸውን ቪዲዮዎች በመመልከት፣ አስተያየት በመስጠት፣ ለሌሎች በማጋራት፣ like በማድረግ፣ subscribe በማድረግ ከጎኔ ስለሆናችሁ ከልብ ከልብ አመሰግናለሁ። ፈጣሪ ክብረት ይስጥልኝ። ሌሎቻችሁም የቪዲዮ ወይም ደግሞ የቻናሉ ደንበኛ ያልሆናችሁ ውድ ቤተሰቦቼ subscribe በማድረግ አብረን እንማማር ላለው አመሰግናለሁ። ዛሬ ወቅታዊ በሆነ አጀንዳ ነው የመጣሁት። አንዳንድ ነገሮችን ለማስተካከል ስል የተወሰነ ጠፍቼ ነበር። ትናንት ግን አጋጣሚ ለነገ የማልለው ሀሳብ መጣና ዛሬ ልከሰት ችያለሁ። እሱም ከ12ኛ ክፍል ውጤት መለቀቅ አንጻር ተያይዞ ነው። ስለዚህ ዛሬ የምንነጋገርበት ርዕስ የ12ኛ ክፍል ውጤት ወይም ደግሞ የ12ኛ ክፍል የመልቀቂያ ፈተና ውጤትና የተማሪዎች እይታ ምን ይመስላል የሚለውን ነው ማየት የፈለግኩት። ለዚህም የገፋፋኝ ሰፈር አካባቢ ያሉ የ12ኛ ክፍል ተፈታኝ ተማሪዎች ከውጤታቸው ጋር ያላቸው ወይም ደግሞ ውጤታቸውን ያዩበት መንገድ የሆነ ነገር እንድል አስገድዶኛል። አንዳንዶቹ ጭራሽም ውጤታችንን ማየት አንፈልግም የሚል እይታ አለ። አንዳንዶቹ ደግሞ ውጤቱን አይተው የህይወት መጨረሻ አድርገው ያየዋቸው ስላሉ ለምን እውነት ይህ ነው ወይ የሚለውን ነገር ለማሳየትና የሆነ ሀሳብ ለማካፈል ስለፈለግኩ ዛሬ ተከስቻለሁ። ውድ ቤተሰቦቼ፣ እንደሚታወቀው በዓለም ላይ ተአምር የሰሩ፣ ለዓለም ብርሃን የሆኑ፣ የዓለምን ሸክም ያቀለሉ ታላላቅ ሰዎች፣ ተአምር ታሪክ የሰሩ ታላላቅ ሰዎች የኋላ ታሪካቸውን ስናጠና አብዛኛዎቹ በሚባል ደረጃ አካዳሚካሊ ዝቅተኛ ደረጃ ላይ ያሉ የሚባሉ ናቸው። ስለዚህ ዓለም አንድ ያልተረዳችው ነገር አለ ይመስለኛል። ትክክለኛ ትምህርት ወይም ደግሞ education የሚለው ቃል እውነተኛ ትርጉሙ የሰዎችን የውስጥ ማንነት ማውጣት የሚል እንደሆነ ምሁራን ያስረዳሉ። ያ ማለት ለሰዎች ልጆች የእውነተኛ ለውጥ መነሻ እነሱ ራሳቸው ወይም ደግሞ ከውስጥ የሚያመነጩት እና የሚያወጡት እንጂ ከላይ የሚጫን ነገር እንዳልሆነ ያሳየናል ማለት ነው። ለዚህም ነው በዓለም ላይ ታላላቅ ተአምር የሰሩ ምሁራን፣ ያ ማለት በእውነት በሕይወት በተግባር በድርጊት በትክክል ተአምር የሰሩትን ለማለት ፈልጌ ነው ምሁራን የሚለውን ቃል የተጠቀምኩት። እነዚህ እጹብ ድንቅ የሆነ ታሪክ ሰርተው ያለፉ ሰዎች የኋላ ታሪካቸውን ስናጠና አሁን ዓለም ሰዎችን በምትፈርጅበት የትምህርት ደረጃ ዝቅተኛ የሚባሉ ናቸው። ለዛሬ ሁለት ግለሰቦችን አነሳለሁ። ከዚህ ጋር አያይዤ ለመግለጽ የፈለግኩት ውድ እህትና ወንድሞቼ የ12ኛ ክፍል የፈተና ውጤትን የምትጠብቁ ወይም ደግሞ ውጤታችሁን በእጃችሁ ያስገባችሁ ውድ እህትና ወንድሞቼ፣ የ12ኛ ክፍል ውጤት፣ የ12ኛ ክፍል ፈተና ውጤት የእናንተ የህይወት መጨረሻ አይደለም።
ህይወት በዚህ መንገድ ብቻ የምትፈስ አይደለችም። ህይወት ከዚህ ባሻገር በጣም ብዙ አማራጭ አላት። ስለዚህ የ12ኛ ክፍል ውጤት መጣም አልመጣም በእናንተ ህይወት ላይ የሚፈጥረው በደንብ በትክክል እናንተ ራሳችሁን ወደ ውስጥ ማየት ከቻላችሁ፣ ታሪክም ደግሞ ወደኋላ ማየትና ማንበብ ከቻላችሁ በእናንተ ላይ የሚፈጥረው ተጽዕኖ ይህን ያህል መስሎ አይታየኝም። ውጤት ምናልባት ከተቀመጠው መስፈርት አንጻር እናንተን ወደ ዩኒቨርሲቲ የሚያስገባ ከሆነና ብሎም ደግሞ እናንተ በምትፈልጉት field ወይም ደግሞ ውስጣችሁ በሚፈልገው field ገብታችሁ ራሳችሁን ማሳደግ ከቻላችሁ ሰየው መልካም። ካልሆነ ግን በአንድም በሌላም መንገድ ውጤታችሁ ባይመጣና ወደ ዩኒቨርሲቲ መግባት ባትችሉ ይህ የህይወት መጨረሻ አይደለም። ይህንን በትክክል ልትረዱ ይገባል ለማለት እወዳለሁ። ይህን ደግሞ ጠለቅ አድርገን ማየት ስንችል ወይም ደግሞ ወደኋላ ተመልሰን ስናይ ብዙ ለዓለም ተአምር የሰሩ፣ የዓለምን ሸክም ያቀለሉ፣ የሰዎችን ሸክም ያቀለሉ፣ ዓለም የተሻለች እንድትሆን ብዙ ነገር የሰሩ ግለሰቦችን ስናይ በዚህ ዓለም እየተመዘነችበት ያለ ይህንን ካላደረግክ፣ ይህን ዲግሪ ካልያዝክ፣ ይህን ዲፕሎማ ካልያዝክ፣ በዚህ ዶክተሬትክን ካልሰራ፣ ማስትሬትክን ካልሰራ፣ የፕሮፌሰር ማዕረግ ከሌለህ ይህን አታደርግም በሚባለው መስፈርት አንጻር ሲታዩ ምንም ነገር የላቸውም ማለት ይቻላል። ለምሳሌ ሁለት ግለሰቦችን ላቅርብላችሁ። አንደኛ ቶማስ ኤዲሰንን እንውሰድ። ቶማስ ኤዲሰን academically ሲታይ ለ3 ወር ብቻ ነው ትምህርት ቤት ገብቶ መከታተል የቻለው። 3 ወር ከተከታተለ በኋላ ከትምህርት ቤት ተባሯል። ነገር ግን እናቱ ቤት ውስጥ በሰራችው ስራ ለዓለም ታላቅ ብርሃንን መስራት ችሏል። ከ1000 በላይ የፈጠራ ውጤቶች አሉት። ለዚህም ነው እስካሁን ድረስ ሁላችንም የምናስታውሰው። ስለዚህ ዋናው ነገር በ academic መንገድ ወይም ደግሞ መንግስት ባቀረበው የትምህርት ደረጃ ወደ ላይ መውጣት ወይም መውረድ አይደለም የህይወት ዋናው ትርጉሙ። ትልቁ ነገር እኔ ማን ነኝ፣ ከውስጤ ምን አለ ብሎ የውስጥ የራስ ማንነትን ፈትሾ ከራስ ጋር መገናኘት ከተቻለ፣ ራስን መመርመር ከተቻለ ዲፕሎማ፣ ዲግሪ፣ ማስተር ወይም የማስተሬት ዲግሪ፣ ዶክትሬት ከዛም በላይ ግዴታ አይደሉም ማለት ነው። ሌላኛው እንደ ለዛሬ እንደ ምሳሌ የማቀርብላችሁ አንቶኒ ሮቢንስ ነው። ምርጡ የአመለካከት አሰልጣኝ፣ የቢዝነስ አማካሪ፣ መምህር። አንቶኒ ሮቢንስ በአሜሪካ ካሉ ፕሮፌሰሮች በላይ በማስተማርና በማሰልጠኑ እጅግ በጣም ይወደዳል። ከአንድ ግዛት ወደ ሌላ ግዛት ሄዶ ለማሰልጠን ወይም ደግሞ ከአንድ ሀገር ወደ ሌላ ሀገር ሄዶ ለማሰልጠን ኤርፖርት ላይ ያለውን waiting time ላለማባከን በራሱ ሄሊኮፕተር ወይም ደግሞ በራሱ ጀት ይጓዛል። እስከዚህ ድረስ የበቃው ይህ ምርጥ የአመለካከት አሰልጣኝ ግን ከ high school ያለፈ የትምህርት ደረጃ የለውም።
ወይም ዲግሪ የለውም፣ ወይም ዲፕሎማ የለውም፣ ወይም ደግሞ እዛ በላይ የምንጠራቸውን ዓለምን እያሞኙ ያሉ የትምህርት ደረጃዎችን የለውም። የኮሌጅ በርን አልረገጠም። ነገር ግን ቀደም ብዬ ለመግለጽ እንደሞከርኩት ምርጥ የአመለካከት አሰልጣኝ ነው። ማንም የሚወደው አሰልጣኝ ነው። ይህንን ለማድረግ ግን ከራሱ ጋር በደንብ ተጣልቶ ታርቋል። እኔ ማነኝ ብሎ ራሱን በደንብ አድርጎ መርምሯል። ወደ 700 መጽሐፍትን አንብቧል። ፊልሞችን አይቷል። የታዋቂ ሰዎችን ልምድና ልማዶችን በደንብ አድርጎ ፈትሿል። ውስጡ ያለውን ማንነት በትክክል አንቅቶታል። ከዚህም ተነስቶ Awaken the Giant Within You ወይም ደግሞ በውስጥህ ያለውን ድንቁን ትልቁን ማንነትህን አንቃው አውጣው የሚል መጽሐፍ ጽፏል። ሌሎቹ መጽሐፎችንም ጽፏል። ስለዚህ አንቶኒ ሮቢንስ በመጨረሻ ካጠና ራሱን ከፈተሸ በኋላ እኔ ማነኝ ካለ በኋላ የመጨረሻ ማን ሆኖ ነው ያገኘው? ምርጥ የአመለካከት አሰልጣኝ ሆኖ ነው ያገኘው ማለት ነው። ስለዚህ ውድ ተማሪዎች እዚህ ጋር ቆም ብላችሁ ማየት ያስፈልጋል። እናንተ እጹብ ድንቅ የፈጣሪ ፍጥረቶች ናችሁ። ፈጣሪ ሲፈጥራችሁ በውስጣችሁ እናንተ ተለይታችሁ የምታዩበት ድንቅ ሆናችሁ በዓለም እንደ ፀሐይ መብራት የምትችሉበትን እምቅ አቅምና ችሎታ ሰጥቷችኋል። ይህን አከናውናችሁ ተመለሱ ብሎ ዓላማ በውስጣችሁ አስቀምጧል። ይህ ዓላማዬ ምንድን ነው ብላችሁ ጠይቁ። ዓላማዬን የማሳካበት ደግሞ ፈጣሪ በውስጤ ያስቀመጠው ልዩ ተሰጥኦ ምንድን ነው ብላችሁ ፈትሹ። ወደ ውስጣችሁ ፈትሹ። ምናልባት ውድ እህትና ወንድሞቼ ይህ የ12ኛ ክፍል ውጤት መቅረቱ እውነተኛ ማንነታችሁ እንድታውቁ ሊሆን ይችላል። ቆም ብላችሁ የራሳችሁን ድንቅነት ፈትሹ። እናንተ ማን ናችሁ? ይሄኛው በር የተዘጋው ሌላ በሰፊው ሊከፈትላችሁ ያለ ሌላ በር ስላለ ሊሆን ይችላል። ስለዚህ የ12ኛ ክፍል የዩኒቨርሲቲ መግቢያ ውጤት መጣ አልመጣ በእናንተ የፈጣሪ ድንቅ ፍጥረቶች ላይ የሚያመጣው ለውጥ ምንም መስሎ አይታየኝም። ቆም ብላችሁ ራሳችሁን መመርመር ከቻላችሁና ከቻላችሁ እናንተ ድንቅ ናችሁ። እናንተ ከዚህ ውጤት በላይ ናችሁ። በ12ኛ ክፍል ውጤት አትለኩም። እናንተ ከዚህ ውጤት በላይ እናንተ እጹብ ድንቅ ነገር መፍጠር ማድረግ የምትችሉ የፈጣሪ ድንቅ ልጆች ስለሆናችሁ በዚህ መመዘኛ ራሳችሁን መዝናችሁ ተመዝናችሁ ባለማለፋችሁ ራሳችሁን ጭንቀት ውስጥ ማስገባት የለባችሁም። በጭራሽ ይህ መሆን የለበትም። ይህን አጋጣሚ ምናልባት ወደ ዩኒቨርሲቲ የመግቢያ ውጤቱ አልሞላላችሁም የተባላችሁ፣ ያልሞላላችሁ እያልኳችሁ አይደለም፣ የተባላችሁ በመስፈርቱ መሰረት ለመግባት ያልቻላችሁ ቆም ብላችሁ ራሳችሁን እኔ ማነኝ ብላችሁ ተረጋግታችሁ አስቡና ድንቅነታችሁን የመፈለጊያ ጊዜ መልካም አጋጣሚ አድርጋችሁ እዩት። በእርግጠኛነት በእናንተ ውስጥ ተአምር ይፈጠራል።
እውነተኛ የእናንተን ማንነት ታገኙታላችሁ። ያኔ በህይወታችሁ ተአምር ታያላችሁ። በእርግጠኛነት ከአሁን በፊትም አይታችኋል። በሰፈራችሁ፣ በአካባቢያችሁ ወደቀ፣ አልተሳካለትም፣ 9ኛ ክፍል፣ 10ኛ ክፍል፣ 12ኛ፣ 11ኛ ክፍል አቋረጠ፣ ቀረ የተባለ ግለሰብ በህይወቱ ተአምር ሲሰራ፣ ዩኒቨርሲቲ ገብቶ ተምሮ ተመርቆ ወጥቶ ስራ ከሚፈልገው ግለሰብ በላይ ተአምር የሰራ ብዙ ሰዎችን አይታችኋል። በእርግጠኛነት ይህ ለእናንተ ምሳሌ ሊሆናችሁ ይችላል። ስለዚህ እናንተ ከ12ኛ ክፍል የዩኒቨርሲቲ መግቢያ ውጤት በላይ ናችሁ። ገና ብዙ ተአምር ትሰራላችሁ። በርቱ። ራሳችሁን ጠይቁ። እናንተ ማን ናችሁ? Who are you? ውስጣችሁን በደንብ አድርጋችሁ የምታዩበት ጊዜ እንዲሆንላችሁ ከልብ እመኛለሁ። ቻናሉን subscribe በማድረግ፣ ቪዲዮዎቹን like፣ share፣ comment በማድረግ ከጎኔ እንድትሆኑ እያሳሰብኩ ለዛሬ የፈጣሪ ሰላም ከእናንተ ጋር ይሁን እያልኩ በዚህ አጠናቅቃለሁ። ሰላም።